ጭንቅሎ character አሰያየሙ ምንም የሚያገናኘው ነገር ለምንድን ነው ጭንቅሎ የተባልከው?
አይገናኝም።
እኔም አይቼዋለሁ በእርግጥ ያኔ በወቅቱና።
ምን እንግዲህ እኔ አሁን የመጀመሪያ እንትን ነው፣ እኔ ራሱ ለምን ጭንቅሎ እንደተባለ ምናምን መድረክ ላይ ስንሰራ ይቺ ጭንቅሎ ምናምን mood ነች መሰለኝ ተለመደና እኔ አሁን በቴዎድሮስ ክፍሌ በቅንፍ ጭንቅሎ ነው like page ምንም ምንም ማለት ነው brand ሆኗል ለእኔ። የትም ክፍለ ሀገር ሲሄድ ሰው ቀድሞ የሚያስበው ጭንቅሎ ነው። በጣም የሚወደድ character ነው። ከማንም ውስጥ አይወጣም። ለምን ጭንቅሎ ተባለ ብትለኝ እኔ ራሱ መልስ የለኝም።
እንዲያውም አንድ የለም።
ጭንቅላት የለውም ምን የለውም ምናምን ወይ ትልቅ ጭንቅላት የለውም።
ያው ብዙ ሰው የሚገምተው እንደሱ ነው።
ጭንቅሎ ሲባል ግን
አንድ ገጠመኝ ሰምቻለሁ ከዚህ ጋር በተያያዘ ከጭንቅሎ ጋር ክፍለ ሀገር ነው የገጠመው ተባልኩ።
ምን ሰማ? ምን ሰማ?
ተከትለው ምናምን ነው እ?
ድሮ ድሮ እሱ በደህና ጊዜ አይነሳም አባቴ። ኧረ ተው አይደለም በሱ። ኧረ አሁን በቅርቡም በሆነ እንትን comment መጥቶልኛል፣ ግን አላነሳውም። ተው ይቅር ይለፋ።
እሺ እናልፈዋለን እናልፈዋለን። ለማንኛውም ቴዎድሮስ ክፍሌ ከኛ ጋር ነው። ከ35 በላይ ፊልሞችን ሰርቷል። በቲያትር ነው የጀመረው። ድንቅ ተዋናይ ነው። በተለይ ደግሞ በአብዛኛው በሚሰጠው character ላይ በስካርና ዛሬ
ሌባ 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 ቀጥል።
በሌብነት character ኦች ላይ የሚገርም የትወና ብቃቱን ያሳየን ጀግና ተዋናይ ነው። አንድ ጨዋታ አለን፣ የግልጽነት ጨዋታ ይባላል። እስኪ እነዚህን ታነሳቸዋለህ። ቴዲ፣ አንድ የሰማሁት ነገር ከዛ በፊት ገደል ትፈራለህ እንዴ?
አዎ።
እ?
አዎ።
እንዴ ለምን?
ገደል ብቻ አይደለም። እኔ አሁን ኮንዶሚኒየም ሶስተኛ ፎቅ ውጣ ምናምን ብትለኝ አልወጣም። አራትና ሶስት አልወጣም። Phobia አለብኝ።
ወደታች አሁን ይህን ዝቅ ብለህ ስታነሳ ነው።
ይሄ ችግር ምንድን ነች? ድልድይ እናንተን እፈራለሁ፣ አልወድም።
አዎ እንደዛ ሰማሁ። ገደል ይፈራል በጣም አሉ።
አረ በጣም አልወድም።
ቀይረህ እንዳታነበው እንጂ።
አይ አይደለም።
እንደዚህ የተያዛችሁ አሉላችሁ። ባለፈው እንግዳ ያደረግኳችሁ ሰዎች ታስታውሳላችሁ።
እሺ አንተ ጥሩና መጥፎ ጎን ምንድን ነው?
ይሄ እንዲያውም ቀላሉን የደረሰ አጋጣሚ ግን ደካማው ጎንህ ምንድን ነው?
አይ ቀላል
ጠንካራው ጎንህ ምንድን ነው?
ስለ እኔ ጥሩ ጎን ሰው ቢያወራልኝ ይሻላል።
እሺ።
ግን ደካማ ጎኔ የኔ ደካማ ጎን የምለው ሰው አምናለሁ። ደካማ ጎን ነው ለእኔ። ብዙ ጊዜ ይሸወዳለኝ እያመንኩኝ ማለት ነው።
አንድ የደረሰብህ ነገር ምንድን ነው?
አረ ብዙ አንድ አይደለም እንዴ፣ በጣም ብር እበላለኝ እኔ።
በማመን።
መጥተው በቃ እንደዚህ እንደዚህ ሰርተን እንሰጣለን ትትት ምናምን ሲሉኝ አምኜ በቃ እሺ ምናምን በሌጣ በራሴ ትራንስፖርት እየተመላለስኩ እሰራለሁኝ፣ ግን አይሰጡኝም። ልተው እየፈለግኩኝ የማልተወው ነገር በጣም ሰው አምናለሁ።
እሺ ሰው በማመን ጥሩ ጎን አንድ እስኪ በራሴ አንተ ጥሩ ጎን እኔም እኮ ልማርበት እችላለሁ።
ጥሩ ጎኔን ግን ሰው የኔ ጥሩ ጎን ሰው ቢናገርልኝ አይሻልም? እሺ እኔ ቸግሮኝ ብቀመጥ ይሻላል እንጂ ኑሮኝ የተቸገረ ሰው ማየት አልፈልግም። ባዶ ኪሴን ሆኜ ለዛ ሰው ባደርግ ደስተኛ ነኝ፣ ምንም ሳይኖረኝ።
ሰዎችን
መበታተኑ ይሻላል። ያ ምንድን ነው ይኸውልህ፣ እሺ biography ጻፍ ብትባል biography ርዕስ ምን ሊሆን ይችላል? ሰለሞን ቦጋለ፣ ሀና ታሪክ፣ ኤፍሬም ታምሩ። እነዚህን ሰዎች biography ጻፍ ብትባል የ biography ርዕስ ምን ሊሆን ይችላል? እሺ ስለ ሰለሞን ቦጋለ፣ ሀናን ታሪክ፣ ኤፍሬም ታምሩ፣ ስለ ሶስቱም
አዎ፣ ርዕሱ ብቻ።
እኮ የሶስቱንም ነው አንድ ላይ ነው የሚጻፈው?
አዎ።
ማርያም ለየብቻ።
አይ አይደለም፣ ለየብቻቸው። አዎ፣ አሁን biography የመጻፍ እድል ቢገጥምህ ወይም መጽሐፍ ብጽፍ ስለ ሰዎቹ የኤፍሬም ታምሩን፣ የሃናን ታሪክና ምን ትለዋለህ?
እኔ ኤፍሬም ታምሩን
ርዕሱን ነው ብቻ ነው የምፈልገው።
የዘመናችን ፈርጥ።
የዘመናችን ፈርጥ። እሺ የሃናን ታሪክስ አብራችሁ ሰርታችኋል?
አይ ሰርተን አናውቅም። ስለ ሀናን ታሪክ ምንም ልጽፍ አልችልም ስለማላውቃት። ማለት actor ነች፣ ፊልም ላይ አውቃታለሁ። ከዛ በተረፈ ምንም ስለሷ biography ጻፍ ብትለኝ ምንም ከምን ተነስቼ ምን እጽፋለሁ? ኤፍሬምን እንኳን ከልጅነት ጀምሬ እስካሁን ድረስ እሰማዋለሁ።
እሺ ቀጣዩ?
ስለሱ ልጽፍ እችላለሁ። ሰለሞን ቦጋለን አዎ ልጽፍለት እችላለሁ።
ምን ትለዋለህ ርዕሱ?
ከልጅነት ቲያትር ሲሰራ ምናምን ስለ ሰሌ ኧረ ኢየሱስ ምንድን ነው የመጣን?
ርዕስ አንድ ርዕስ።
በቃ ስለ ኤፍሬም ካወራ ይበቃኛል። እኔ ስለ ሰሌ እያሰብኩ የሆነ ነገር መጣልኝና።
እሺ፣ ምንድን ነው የሳቀው ግን ማለታቸው አይቀርም ተመልካቾች።
አይበሉ። ይበሉ እዛ በሆዳቸው ይቻላል።
እሺ፣ የመጣልህ ርዕስ የለም? እንለፈው።
ስለ ሰሌ ያው ይለፈኝ። ስለ ሀናና ስለ ሰሌ ይለፈኝ።
ቀጣዩ ጥያቄ እኔ ላንሳልህ። እንዲከብድ ፈልጌ ነበረ፣ እስካሁን አልከበደ።
Okay፣ በህይወት ጉዞ ውስጥ አልሳካ ያለ ጉዳይ ምንድን ነው?
አዎ፣ በህይወት በጣም አልሳካ ያለ ነገር ምንድን ነው?
በእኔ በህይወቴ አልሳካ ያለኝ ነገር ነበረ፣ ግን ተሳክቶልኛል።
አይ፣ አሁን የተሳካውንም አቶ
አሁን ከዚህ በኋላ ምን አለኝና ምንም አልሳካ ያለኝ ነገር የለም። ተሳክቶልኛል። በጣም የምመኝ የነበረው ልጅ ነው፣ የማልዋሽ ማለት ነው።
ልጅ መውለድ ነበር።
በጣም በቃ ልጅ በቃ እንዲህ ስፍስፍ እል ነበረ። ሁሌ ጥምቀት ሲሄድ የእህቶቼ ልጆች፣ የጓደኞቼ ልጆች ምናምን አቅፌ ነው የሚሄደው፣ የራጉኤል ታቦትና የሚካኤልን ሳወጣ ማለት ነው። እና ሁሌ እናደር አረ ራጉኤል እላለሁ ሁልጊዜ፣ እንደው ሰተኝ አንድ ጩጬ እንኳን ይዤ መጥቼ ታቦተ ላይ በንግስ ቀን ምናምን አንድ አይነት ለብሰን ምናምን ብዬ በቃ እማረር ነበር። የሚገርም ግን በዕለቱ ነው የሰጠኝ። የራጉኤል ታቦት የጥምቀት ቀን ሲገባ ልጅ የተወለደች። የአሁኑን ዓመት ግን በቃ ፏ ብዬ እንደ ቃሌ አንድ አይነት ለብሰን ምናምን ጮጬን ይዤ ምናምን አክብሬ መጣሁ።
Wow፣ በጣም ደስ ይላል። 1 ዓመት ከ3 ወሯ ነው ቀደም ሲል እንዳልነው። ስለዚህ ያልተሳካ ነገር የለም።
አዎ፣ የለኝም። ከዚህ በኋላ እንግዲህ ለቀጣይ ዓመት ካለኝ እስቲ እነግርሃለሁ በሌላ ፕሮግራም።
እስኪ የመጨረሻውን እኔ ላንሳለን።
እሺ።
እንዲከብድ ጸልያለሁ።
ከባዱን ነው መሰለኝ ያነሳው። ራሴ አይ፣ ራሴ ነው የማነበው።
በጣም ቀላል።
አምጣው።
አንድ እናድርገው። እኔ እንትን ላሳጥር ነበር።
በኢትዮጵያ ውስጥ
በኢትዮጵያ ታሪክ ውስጥ በትወና ችሎታው ተወዳዳሪ የሌለው ተዋናይ አንድ ብቻ ንገረኝ።
አንድ?
አዎ።
በእኔ ነው?
አዎ፣ አንተ ነው።
ካሉት ነው ከሞቱት?
ትችላለህ።
ወጋየሁ ንጋቱ።
ወጋየሁ ንጋቱ።
እና ፍቄ።
ፍቃዱ ተክለማርያም። እሺ፣ እስኪ አንድ የመጨረሻ።
ልታከብደው ነው አዝብሮ።
በፍቅር ተጎድተህ ታውቃለህ ወይ ይላል።
Wow። አዎ።
መቼ ነው? ምንድን ነው? ግልጽ የግልጽነት ሰዓት ላይ ስለሆነ
ወይ አዎ፣ እንዴ ቅድም ነካ ነካ አድርጌ አውርቼልህ ነበረ። በልጄ ብዙ ነገር የተለወጡ ነገሮች አሉ። ጓደኛ አለችኝ፣ ውጭ ነች፣ Europe ነው ያለችው። ማለት ረዥም ዓመት አብረን የነበርን 4 ዓመት ምናምን። ይሄ ነገር happen ሲሆን ነው ጩጬንም ተቀብላታለች ሲጀመር ማለት ነው። የ4 ወር እርጉዝ እንደሆነች በቃ የሆነ ነገር happen አድርጓል ብዬ ነገርኳት ማለት ነው። ትንሽ ተዘጋጋን። ከዛ በኋላ ወደ ራሷ ተመለሰች፣ ታረቅን። ጭራሽ የጩጬን profile አድርጋት ሁላ ነበረ ዋትሳፕ ምናምን ምናምን ፌስቡክ ላይ ምናምን እሷ።
የልጅህ እናት ማለት?
የልጄን ማለት ነው።
የልጅህ እናት ናት?
አይ አይደለችም። የልጄ እናት አሁን መሀል ላይ መጣች ነው የሆነ ነገር ብቻ በተፈጠረው ጉዳይ አዎ ጎድቻታለሁ። ተምሳሌት ትባላለች። እኔ ነኝ ጥፋተኛ፣ እኔ ነኝ በደለኛው ምናምን ተጣልተናል። አሁን ተለያይተናል። ተጎድቻለሁ፣ ግን ጥፋተኛው እኔ ነኝ። ለማንኛውም ፕሮግራሙ ከተከታተለችው በጣም sorry፣ ይቅርታ ብያለሁ።
በጣም አሪፍ። ደስ የሚለው ደግሞ በግልጽነት ሰዓታችን ላይ የይቅርታ ሰዓት ነበረ።
የመጨረሻው ጥያቄ ያየር ደስ ይላል።
ስለዚህ ይቅርታ እያልክ ነው።
ውይ በጣም ከልብ ማለት ጥፋቴንም እኮ ተቀብላኛለች። ተቀብላኝም በቃ ብቻ ለማንኛውም ትከታተል ይሆናል። ይቅርታ ጠይቄያለሁኝ። መቀጠል አለመቀጠሉ ሌላ ጉዳይ ቢሆንም just በጣም sorry።
እንግዲህ የተሳካ እኔ ቀጥሎ ተሳክቶ እንደ አዲስ ደግሞ የምታወራበት አጋጣሚ እንደሚፈጠር
ባረገው ጸሎት አድርግልኝ።
አድርግልኝ።
ተሙን ማርያምን ነው እኔ ነኝ በደለኛ። ስለዚህ ባረገው።
እሺ፣ ለማንኛውም የግልጽነት ጥያቄውን በብቃት ነው የመለስከው። አብዛኞቹን በትክክል በሚባል መንገድ ወይም በፈጠነ መንገድ የግልጽነት ጥያቄያችን ላይ በፍጥነትና ሀሳቡን በወጥነት መንገድ መመለስ እንግዲህ ያሸልማል። ለማንኛውም በጥሩ መንገድ የተመለሰው አንድ ቀን በሚለው ፊልምህ ነው የታጨኸው ዘንድሮ?
እኔ በምርጥ ፊልም ውስጥ ነው ማባ ትወና ላይ እንደ supporting ነው፣ የራሴ script ነው።
በድርሰቱ ማለት ነው።
በምርጥ ፊልም ታጭቷል። ደስ ያለኝ ነገር የሚገርም ዛሬ ነው የሰማሁት። ፌስቡክ አጋጣሚ ስከፍት በጣም ነው በቃ surprise የሆንኩት ማለት ነው። ለዛ award እና ጉማ ላይ ከዚህ በፊት ደውላ ነግራኛለች። የጉማን አውቃለሁ እጩ እንደሆኑ ማለት ነው።
ለዛ award ግን የብርሃኑ ድጋፌ መሰለኝ ሀና ፈቃዱና ኃይሌ አስመላሽ። ሀና ፈቃዱ ማለት የአዋሳ ልጅ ነች። ሀና ፈቃዱና ኃይሌ አስመላሽ በ main character እጩ ናቸው። እስካሁን ሀና እየመራችን ያለችውና በጣም ደስ ነው ያለኝ። የኔ script ነው። ጠርቻት ሀናንም cast ያስደረግኳት እሷ ነች። Script ኡንም ሐዋሳ ቁጭ ብለን በጣም ረጅም ጊዜ ታውቀዋለች። እኔ ከሀና ውጭ ማንም አይሰራውም ብዬ ነው። ሌላ ሰው cast ሊያደርጉ ሲል በታምር ብዬ ሀናን አስመጥቼ ነው። ስለ አንብባውም ወዳውም ምናምን ስለነበር ረጅም ከአመት በላይ ታውቀዋለች ታሪኩን። ተወነችው ግን በስመ አብ በቃ አንደኛ።
ስለዚህ አሁን እጩ ነህ።
እጩ ነች።
ሁለቱም ሽልማቶች ላይ
አዎ፣ ሁለቱም እጩ ናቸው። በምርጥ ፊልምም እጩ ነው። ስለዚህ እኔ cast ቢኖረኝም እጩ ባልሆንበትም script ኤ ግን ያው ሁለት actor ኦች እና በፊልምም ተመርጧል።
ዋናው
በጣም ነው ደስ ያለኝ። አይ ጉማንም ለዛንም ይበሉታል ብዬ ተስፋ አደርጋለሁ።
እንግዲህ ቴዲን በድርሰት የተሳተፈበትን ፊልም እየገባችሁ ምረጡ። ለማንኛውም ቀደም ሲል አንድ እያወራን ነበረ ስለ ገምዛ ፊልም እና እዛም የገጠመ ነገር ነበረ።
ገምዛ እኔ አይደለም፣ crew ሙሉ ነው የገጠመው።
ያው በተለይ ያንተ አይ ቀደም ብለን እያወራንበት የነበረው የሌብነቱ ታሪክ ጋር በማገናኘት
አዎ፣ ይሄ ደግሞ የተለየ ነው። የሚገርም character።
ይሄኛው ምንድን ነበር የተከሰተው?
ሲጀምር ከዚህ ወደ 17 18 crew ነው የሄድነው። ሙሉዓለም አለ፣ እኔ ያለውኝ ሙሉ የ production crew ዎች አሉ። ፊልሙም የሚገርም እዛው story የዛው የሰሜን ሸዋ ታሪክ ነው። ሙሉዓለምም በሌላ cast እኔም በሌላ cast ነው የገባ ነው። እኔ እንዲያውም ከነ ሙሉዓለም በፊት ቀድሜ አንድ 5 ቀን እዛ ነበርኩኝ። Accent ኡንም ለመልመድ ምናምን የእነሱ ዘዬውን ለማወቅ ምናምን በሚል አሳልፌያለሁ። Family ነን still now ድረስ ማለት ነው። ፊልሙን ቀረጽን። ከፊልሙ በፊት የሆነ በቃ እና ሙሉዓለምም ተመልሰው ከመጡ በኋላ አብረን ከሄድን በኋላ ምናምን አንድ 7 ቀንም እንደዚሁ እነ ሙሉዓለምም ቋንቋውን እንዲለምዱ ተብሎ ወደ 20 ምናምን ቀን የቆየ ነው ማለት ነው። ቀረጻውን ጨምረን ልንወጣ ስንል ግን በቃ ማታ ማታ ጥይት ነው የምንሰማው ምናምን እና ሴቶች መረበሽ ጀመሩ። እኔስ ቀድሜ ስለማውቀው በቃ ሁሉም ይተኩሳሉ ምናምን፣ የመሳሪያ የሌለው የለም። ነገሩ እየከረረ መጣ ማለት ነው። ከሰሜን ሸዋ ስንወጣ የሚገርም ከማጀቴ ህዝብ በቃ ሟ የሚባል የፍቅር ሰው ነው። ማርያምን ነው አርዶ አብልቶን ምናምን ምናምን የተንከባከበን፣ ቤቱን ለቆልን እያኖር ነው። ፍራሽ ከየቤቱ እየመጣ ነው ተደርድሮ በጀማ ነው crew የምናድረው ማለት ነው። ሙሉ የሆነ ቀን አንዱ ይጋብዛል፣ በሬ ያረደልን ሁሉ አለ። እሱን አምጫ ከዛ በቃ ትንሽ ኮሽታ ነው እንደዚህ የሰማ ነው መጀመሪያ ማለት ነው። ጭራሽ በልዩ ኃይል ጫፍ ድረስ ገብቶ በልዩ ኃይል ነው ከዛ የወጣ ነው ማለት ነው። ከዛ ያጣዬ ልጆች አሉ አብረውን ፊልሙ ላይ የተወኑ፣ በጣም ምርጥ crew አላቸው እዛ የቲያትር ምናምን። አንድ best boy ኣችን እዛው የሰሜን ሸዋ ልጅ ነው። አጣዬ ምሳ ጋብዘውን ቀድሞውን ሄዶ ምናምን በቃ ተበልቶ እየተጠጣ ነው የሆነ ሰዓት ላይ ውጡ ውጡ ተባልም ማለት ነው። አናውቅም እኛ ለካ እነሱ እኛን እንዳንጎዳባቸው እኛን ማሸሽ ነው የያዙት። ወጣን። ደብረ ብርሃን ስንደርስ አጣዬ ነደለች። ስንደውል best boy ኣችን በጣም ምርጥ በቃ ደከመኝ የማይል ልጅ ማለት ነው። ሁለት ቦታ ተመቶ እሱ ደግሞ ደሴ ሪፈራል ሆስፒታል ገባ ተባለ። እዛ ጋር እነ ሊሊ ምናምን የሚባሉ አሉ የአጣዬ ልጆች፣ እነሱ ጋር ስንደውል ስልካቸው አይሰራም። በቃ ተረብሸን ነበረ በአጠቃላይ ማለት ነው። ሌሎቹም መጡ። አንድ ሁለት ፊልም አብረውን የሰሩ crew ዎች አሉ። ያም best boy ኣችንም ተርፏል። አሁን እንግዲህ ከፋሲካ በኋላ ደግሞ ሄደን እዛው ማጀቴ እናስመርቀዋለን ፊልሙን አጣዬና ማጀቴ ላይ።
Wow፣ በጣም ደስ ይላል። ፊልሙ ርዕሱ ተወስኗል?
ገምዛ።
ገምዛ። አዎ፣ እንግዲህ መጥፎ አጋጣሚ ቢኖረውም ህዝቡ ደግሞ በደንብ ተንከባክቧቸው
የነበረው ይበልጣል አባቴ፣ የነበረው ይበልጣል። በእውነት በዚህ አጋጣሚ ፍቅር ናቸው። ስለ እውነት ነው የምልህ።
ስለዚህ እንመጣለን ነው፣ ተመልሰን መጥተን እናስመርቃለን።
አልቀርም።
በጣም ደስ ይላል። አንድ የትወና ጨዋታ አለን፣ ግን ሰዓት እየሄደብን ስለሆነ አጠር ታደርገውና እንጨዋወታለን ብዬ ገምታለሁ። ሀሳቡን መሰለ በተደጋጋሚ የሚሰክር አንድ ሰው አለ። በተደጋጋሚ ሲሰክር ቤተሰቦቹ ጋር ሲሄድ፣ ሚስቱ ጋር ሲሄድ ከመስከሩ በፊት በጣም ጨዋ ነው። ሲሰክር ግን ተጨማሪ ንግግሮችን ያወጣል። ለምሳሌ አንቺ ማን ሆነሽ ነው አይነት ንግግር ይናገራል፣ ይሳደባል። ጠዋት አያስታውስም። ህይወቱ አሁንም በዚህ መንገድ ነው የሚቀጥለው። እንደዚህ አይነት ሰው አለ በየሰፈሩ። በነገራችን ላይ ከመስከሩ በፊት በጣም ጨዋ፣ ሲሰክር የሚቀየር ሰው እንደሱ አይነት ነው። ቆም ትልና
የራሴን ነው የምነግርህ።
መቆም ትችላለህ።
አይ ቁጭ ብዬ ቤቱ ከገባ በኋላ ቆሞ አያወራም መቼም።
አይ ሲገባ በምፈልግ
Okay፣ ሲገባ።
ሁል ጊዜ ነው የምነግርሽ፣ አግብተሽ ውጪ፣ ሽምግልና ልላክልሽ ያልኩሽ፣ በቃ ፍቺኝ። በቀደም እዛ የድሮ አመላለጋ ምን እንዳለሽ ጠጅ ቤት ሰማ።
አይበቃም?
No, no, no፣ በጣም አሪፍ ነው። ትቆርጠዋለህ ብዬ አላሰብኩም፣ ግን አንድ የሰማሁት አይናፋር ነው የሚል ነገር ሰምቻለሁ። አይናፋር ነህ እንዴ?
ቆይ አንተን ራሱ ይህን ጥያቄ ከባለፈው ዛሬ ተሽያለሁ።
በጣም በጣም።
ስለ እውነት ነው የምልህ። እኔ ሰው ያልተረዳኝ ነገር ቢኖር ይህንና ይህንን ብቻ ነው። እኔ በጣም ሼማም ነኝ። ፊቴ እና እንትኔ አንድ አይደለም። ስለ እውነት ነው የምልህ። እኔ በጣም ሼማም ነኝ በቃ።
ከዚህ በፊት እንግዲህ በጣም ጎበዝ ከሆነችው አንጋፋ ተዋናይት ዘነቡ ገሰሰ ጋር እንግዳችን ነበር።
ከእናቴ ጋር።
አዎ፣ ከእናትህ ጋር፣ እውነት ነው። በጣም ደስ ይላል የዛሬው ቆይታችን። የውስጥ የውስጥህ እንደተናገርክ በእርግጠኝነት
አይገርም? አስለፈለፍክ።
ለማንኛውም ስለመጣ፣ እንግዳችን ስለሆንክ፣ አስገራሚ ታሪኮችን፣ በተለይ ወጣቱን የሚያነሳሱ፣ ለበጎ ተግባር የሚያነሳሱ ታሪኮችን ስለነገርከን ከልብ ነው የማመሰግነው። አክባሪ ነኝ። በቀጣይ ደግሞ በአዳዲስ ፊልሞችህ እንመጣለን። ገምዛ ሲመረቅም ትመጣለህ ብዬ አስባለሁ።
ግድ ነው። እሱንማ ትሰሩበታል።
በድጋሚ እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ።
ማለት የምትፈልገው፣ ማመስገን የምትፈልገው ካለ ግን ይቻላል።
ያው በአጠቃላይ ለአድናቂዎቼ፣ ለቤተሰቦቼ፣ ለእህቶቼ፣ አጠቃላይ ለአውቶቡስ ተራ
አካባቢ
አካባቢ ወዳቸዋለሁ። ኢትዮጵያን እግዚአብሔር ይባርካት፣ ሰላሙን ያምጣልን ነው የምልህ።
ከልብ አመሰግናለሁ ቴዲ።
Thank you አባቴ።
እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ።